ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዘንላችሁ የመጣነው
የእናንተን መልስ ነው።
የእናንተን መልስ ነው።
አላሰቁሽም?
በጣም ያሳቅኝ።
በእርግጥ ይከብዳል፣ ግን ያው እኛ ደግሞ fun ነው፣ ያው ገምቱ ብለን ነው።
እኔ ግን የገረመኝ
ግን ይሄን ያህል ደግሞ ገምቱ ስትባሉ ደግሞ በጣም የማይሆን ግምት የገመታችሁ አላችሁ አብዛኞቻችሁ።
አዎ፣ እኔ በጣም ነው የደነገጥኩት።
ይከብዳል። ግን ያው ከዚህ ለምሳሌ አሁን ቀላል ጥያቄ ብናደርገው ማለት ነው ሁሉም ሰው ሊመልስ ይችላል። ከዛ ምንም ጨዋታ አይሆንም ማለት ነው።
ምንም ጨዋታ ለዛ ብለን ነው። አንዳንዶቹ ደግሞ የተናደዱ አሉ። እንዴት እኛ እናውቃችሁ ምናምን ነገር፣ እሱማ አታውቁን፣ እሱማ በአካል አታውቁንም በዩቲዩብ ነው። ግን ደግሞ መገመት የሚቻል ይመስለኛል ከፎቶ አንጻር ስታዩ ምናምን ምናምን ነገር። እኛ እኮ ያው አለ አይደለ ታውቁናላችሁ ብለን ሳይሆን ይሄንን ጥያቄ መጣ ነው፣ በዩቲዩብ ይሁን በምንም እስከምንታወቅ ድረስ መገመት
ፎቶ ላይ ማየታችሁ፣ ቪዲዮ ላይ ማየታችሁ ሰው መገመት አያቅታችሁም።
አዎ።
ኪሎ ላይ
ከራሳችሁ አንጻር አሁን ለምሳሌ እኮ እኔን የሚመስል ማለት የኔን አቋም ያለው፣ የኔን ሰውነት ያለው ወይ ደግሞ I don't know የኔን ባህሪ ያለ ሰው ከዛ አንጻርም እኮ ልታነጻጽረው ትችላለህ። ያንተም እንደዛው።
ቁመት ላይ በጣም ተሸውደዋል።
እኔ ደነገጥኩ፣ ጌታ፣ እኔ ደነገጥኩ። እንትኑ ሳይሆን እንዴ ቁመት ምንድን ነው ነገሩ? ቁመት ምን ማለት ነው?
ሜትር ከ20 የሚል አለ፣
ሜትር ከ22፣ 100 ሜትር የሚል አይቻለሁ። እኔ በጣም ነው የደነገጥኩት። እንዴ እንዴ guys፣ እናንተ ስንት ሜትር ናችሁ? ከዛ አንጻር እኮ እኛም መገመት ነው። Easy peasy።
ግን የሆነ ደግሞ ለምሳሌ ይህን አየናችሁ ግን
አየናችሁ እንደውም ትዝ ይላል ፍቅር።
ያን ሁለቱን ጥያቄ በምርጫ እናደርገው ማለት ነው።
እኔ ምንድን ነበር ያልኩት? ይሄንን ጥያቄ መጀመሪያ የማይመልሱ ከሆነ የሁለተኛውንም ዙር የሚመልሱ አይመስለንም እና ምንም ሰው ልናገኝ አልቻለም። ግን በጣም ደስ የሚለው ነገር ቢያንስ ሶስት ጥያቄ መልሰው ማለት ነው። ሶስት ጥያቄ ስለ ሁለቱን ጥያቄ መልሰው ግን ከሁለቱ አንደኛውን ጥያቄ ብቻ የተሳሳቱ ማለት ነው። ለምሳሌ ጥያቄያችን የሁለታችንም ነው። የመጀመሪያው ጥያቄ እኔም አለበት የሱም አለበት፣ የሁለተኛው ጥያቄ እኔም አለበት የሱም አለበት። በአጠቃላይ አራት ጥያቄ ነበር ማለት ነው በአንዱ ጥያቄ ውስጥ እና ሶስት መልሰው አንድ የሳቱ አሉ ቁመቱ ጋር ብቻ ማለት ነው። እና I don't know፣ እኛ ደግሞ አሰብን እነሱን እንሸልም የመረጥናቸውን ሰዎች ያገኙ ሰዎች አሉ፣ ግን አንድ ጥያቄ ብቻ የተሳሳቱ አሉ ቁመቱ ጋር ማለት ነው። ልጁን አግኝተው ክብደታችንን አግኝተው እና ሳስበው ግን መጀመሪያ ያለው ምንድነው አራቱንም ጥያቄ የመለሰ
ስላለን
ስላለን፣ ስለዚህ ምን አሰብን፣ fair እንዳይሆን ዙሩን በስነ ስርዓት ቀል በእናንተ በኩል ቀለል እንዲላችሁ
ሁለት ጥያቄ ያዘጋጀን ማለት ነው።
ከመጀመሪያው ልንጀምር ማለት ነው።
ስለዚህ አሁን
ይሄ እንትኑ ነው የመጀመሪያው እንትን ምንም አልተሳካም። እኔ እግዚአብሔርን ደስ ይለኛል በሸልማቸው እንትኖችን ሶስት የመለሱት ግን አንድ የሳቱትን በርጬ እንትን ብል ደስ ይለኛል።
ስለዚህ እናንተ እንድታዩት የሚያስቀው
ግን ደግሞ ሌሎቹም እንትን እንዳይሉ እንዴት አራት ምናምን ነገር ብላችሁ ሁሉንም የመለሰ ነው የምንሸለው ብላችሁ እንዴት አሁን ደግሞ እንደዚህ አስተያየት አደረጋችሁ እንዳትሉን ዙሩን ይሄንን ተውኑና የመጀመሪያውን በቃ ማንም የመለሰ የለም። ሁሉንም commenter አይተናል። ሁላችሁም ቢያንስ ቁመት ጋር ልጆች አንዳንዱማ ልጆቹ ጋርማ እንዴ ስድስት ፋኒ ላይ ደግሞ በጣም አበዛችሁበት ነው ናቸው።
እኔ ያበዛችሁብኝ። ለማንኛውም ግን እስቲ ጥያቄውን ከመጠየቃችን በፊት የኛውን comment ኡን ምን እስቲ እንደሚሉ የተወሰነ screenshot save ያደረጉ ማለት ነው።
እንዴ እንዴ በባለፈው ቪዲዮ እኮ ተናግረናል። እኔ ስንት ልጅ አንተ ስንት ልጅ እንደሚፈልግ እና እንዴት ተነስታችሁ ፋኒ ብዙ ልጅ እንዳስቀመጣችሁለት አላውቅም።
ከዚህ በፊት ተናግረናል።
ብቻ ብዙ ልጅ እንደሚፈልግ እንደተናገራችሁ ገርሞኛል።
ከኔ በለጠ እንደውም ሳምሪ ነው የምትፈልገው።
እሱን ደግሞ ቪዲዮ ላይ ነግረናቸዋል። ጥያቄውንም ስጠይቃችሁ ደግሞ ከባለፈው ቪዲዮ አይታችሁ ወይ ደግሞ እስከዛሬ ከሰራናቸው ቪዲዮች አይታችሁ መልሱ ልታገኙ ትችላላችሁ ብለን ነበር። እንደው ሰጥተናችሁ ነበረ።
ቁመት ደግሞ normal አይታችሁ ይሄ ነው ትደርሳላችሁ። የተወሰነ ዝም ብለህ አንድ ሰው አይተሽ እንደዚህ ይሄ እንደዚህ ብሎ የሚገምት አይደለም።
አሁን ለምሳሌ እንጀምር። አንዷ I don't know ስሟ በጣም ስም አይደለም ግን ዝም ብላ word ነው የጻፈችው እና ጠንቋይ አይደለሁም፣ የእናንተን ፍላጎት ወይ አልነገራችሁ ሆሆሆሆ ፋኒዬ ሳምርዬ ቁመትና ውፍረት እኮ በአካል የሚያውቃችሁ ነው መመለስ የሚችለው። እኛ የምናውቃችሁ በዩቲዩብ፣ okay በዩቲዩብ በሉ ይመቻችሁ፣ ሁሌ ሳቁልኝ ያለያችሁ። እንደተናገርነው በአካል አንተዋወቅም። Of course አንተዋወቅም። በአካል የሚያቀን ሰው አለ፣ የማያቀን ሰው አለ። ግን ደግሞ even እንኳን በአካል የሚያቀን ሰው ራሱ ያልመለሰም አለ። I swear to God ግን መገመት እኮ ነው በቃ just መገመት።
ብቻ በጣም ያስቃል። ቁመት የገመቱት ማለት ነው።
እንጃ።
ከ20 ሜትር ከ20
አንድ ሀዋ የምትባል
45 ኪሎ ይላሉ፣ አንዴ 50 ኪሎ ይላሉ። ያው ግን ኪሎስ እሺ ተይው፣
ስምንት ልጅ፣ አራት ወንድ አራት ሴት እመኝላችኋለሁ። ኧረ በማርያም።
ስምንት ልጅ ምኞት ነው ይሄ?
Okay፣ ግን መልስ አይደለም። Okay፣ ጥሩ ነው። አንተ ምን አለ? አንዷ ሳምሪ አራት ልጅ ፋኒ አለችና 6 ኪሎ፣ የሳምሪ 6 ኪሎ። Okay፣ የሳምሪ 53፣ የፋኒ 58። ከብዳል ብቻ። አንዷ ደግሞ አለች አሞራ አላታስ የምትባልና ሳምሪዬ ስኮምት ለመጀመሪያ ጊዜ ነው የኔ በረሃ ገብቶ በሰው ስልክ እያየኋችሁ ነው። ከዚህ አንጻር እናመሰግናለን። Respect። እናም ሳምሪ ሁለት፣ አንድ ወንድ አንድ ሴት፣ ፋኒ አራት። ለምን ለዋወጥሽው?
እኔን እንዴት ነው ቆይ?
እንዴ በጣም ለውጠዋለች ታውቃለህ።
ስድስት ይላል።
ልክ ናት ግን ለዋውጠዋለች። ሳምሪ ሁለት፣ ፋኒ አራት። Okay፣ ቁመናሽ ደግሞ 1 ሜትር። እንዴት እኔ 1 ሜትር መስላለሁ? እናቴ ተይ ግን ተይ ተይ አልማዝ ተይ አልማዝ አልማዝ ናት አልማዝ ነኝ ብላለች። ተይ ተይ እኔ 1 ሜትር እሺ ተው እኔ 1 ሜትር አለች እና ከዛ ደግሞ ፋኒ ደግሞ ሜትር ከ71። ፋኒ 1 ሜትር ከ71 ከሆነ እኔ እንዴት ነው 1 ሜትር የምሆነው?
Like እንደዚህና እንደዚህ ማለት ነው።
ኧረ ወይኔ።
Okay የኔ ላሳይሽ። ሚና ደስታ ታደሰ ነው የምትባለው። ፋኒ አራት ልጅ ነው የሚፈልገው፣ ሳምሪ ደግሞ ስድስት ልጆች አለች። Okay ነው መውለድ የሚፈልገው ካለች በኋላ መዋሸት አይቻልም፣ ከወደ ጀርመን ነው ወሬ ሹክ ያሉኝ።
የጀርመን ሰዎች።
ክብደት ደግሞ ሳምሪ 54 ኪሎ አለች። Okay ፋኒ 62 ኪሎ መሰላችሁኝ አለች።
54 ኪሎ ክብደት።
ከዛ በኋላ ቁመት ሳምሪ 1 ሜትር ከ70 ሳንቲሜትር፣ ፋኒ 1 ሜትር ከ75 ሳንቲሜትር ናችሁ። መልስ እፈልጋለሁ።
ከ75 አንተ ከ75 እኔ ከ70። አይ አሁን እኮ እሷን አሁን ለምሳሌ እንስጣት ብንል ከአራት ከሁለቱ ጥያቄ አንዱን ነው ያገኘችው። የኔን ቁመት።
ከ75 ነች? ከ70።
ከ70 ግን ሌላውን እኔ ስድስት ልጅ ብያለሁ ብያለሁ። ስማ ማነው ስማ ማነው?
ሚና ታደሰ።
ሚና እኔ ብያለሁ። የትኛው ቪዲዮ ላይ ነው ስድስት?
ተናገሪ።
ኧረ ተው ተው።
ከወደ ጀርመን እንዴት ላታውቁ ትችላላችሁ?
ጀርመኖች ደግሞ okay ለእናንተ አንድ ሚስጥር አንናገርም። አሁን ለምናውቃችሁ በአካልም ለምናውቃችሁ ሚስጥር አንናገርም። ለሰው ሹክ ማለት ከጀመራችሁ አትቻሉ።
እዚህ ጋር ያለሽ መቅደስ ዛራ የምትባለው welcome guys አለች እና ልጅ ሳምሪ አራት፣ ፋኒ ሁለት፣ ቁመት ሳምሪ 1 ሜትር ከ60፣ ፋኒ 1 ሜትር ከ65፣ ክብደት ሳምሪ 54።
ክብደት 54 እኔ
ኪሎ 60 ማለች በጣም የሆነ ሰዓት ላይ ጀምራ ልክ ሆና ልክ ሆና ከዛ ወረደች።
አንቺ ደግሞ ሁለት መልስ አግኝተሽ ሁለት መልስ ሳትሽ።
አራት ልጅ ሳምሪ okay ትክክል ናት። ሁለት ልጅ ትክክል ናት። ፋኒ ቁመት ሜትር ከ60 that's
Wrong.
Wrong.
ፋኒም እሱም እንደዛው ነው። እሱ እኮ ነው በቃ የሚያናደኝ ማለት ነው።
ኪሎ ግን ልክ ናት።
ታይ ስንት ስንት ነው ያለችው?
ኪሎ 60።
ማንን? እኔ? ስለዚህ ሁለት ሶስት ጥያቄ ነው የመለሰችው።
አንቺ 60 ነሽ፣ እኔም 60።
ስለዚህ ሶስት ጥያቄ ነው የመለሰችው። እሱ እኮ ነው የምልህ። I don't know ሶስት ሶስት okay አንድ ብቻ ነው የሳተችው፣ ግን ብዙ አይነት ሰው አለ። አንዱ ነው የሳተ ገባ። Even እንኳን ወይኔን ቁመት አግኝተውት ወይኔን ክብደት አግኝተውት ያንተን የሳቱ አሉ፣ ወይ አንተን ቁመት አግኝተውት ክብደትን የሳቱ አሉ፣ ሌላውን ጥያቄ መልሰው አሉ። ግን ደግሞ መጀመሪያ ነው ደግሞ ሁሉንም ጥያቄ የሚመልሰው ነው። ስለዚህ ቆይ ወይ እንጠይቃቸው፣ እናንተን ጠይቃችሁ በእናንተ ፍቃድ ማለት ነው። ሌላ ደግሞ ሁለቱን መልሳችሁ አሁን ለምሳሌ የኔን ስንት ልጅ መውለድ እንደምፈልግና ፋኒ ስንት ልጅ መውለድ እንደሚፈልግ መልሳችሁ ቁመታችን የሁለታችን የተሳሳታችሁ አላችሁ ወይ ደግሞ የሁለታችንም ስንት ልጅ መውለድ እንደምንፈልግ መልሳችሁ የአንዳችን ቁመት መልሳችሁ የአንዳችን ቁመት የሳታችሁ አላችሁ። So ወይ እንደዚህ እናድርግ ወይ እንደዚህ እናድርግ፣ ወይ ይሄንን ዙር ትተነው ሁሉም እስካሁን comment የጻፈልን ሰው ምንም ነገር ሙሉን የመለሰ ሰው የለም ብለን ትተነው አዲስ ቀለል ያለ ጥያቄ አምጥተን እንወስን እንምረጥ ሰው፣ ወይስ ከዚህ ቪዲዮ ላይ comment የተሰጡ ተመልካቾቻችን ሶስት የመለሱትን ግን አንዳንድ የሳቱትን ብቻ መርጠን እንሸልም? የትኛው በእነሱ ቃል እናድርገው?
ተይው አሁን ተይው፣ ሌላ process ነው የሚሆነው።
ሌላ process ነው።
ሁለቱም ጥያቄ በምርጫ ያዘጋጅናቸው እነሱን ይምረጡ።
ስለዚህ
ይሄ ምንም መገመት ምናምን አይደለም፣ ምርጫ ነው መምረጥ በቃ። ሶስት።
ስለዚህ ዛሬ ከምንጠይቀው አራት ሰው ነው ማለት የምንመርጠው።
Okay, yeah.
ከባለፈው ተትቶ ማለት ነው። Okay.
እና በጣም comment ኦች በጣም like አስቂኝ ነበር እንዳለ የሚሉት።
ግን ደግሞ እኔም ለእናንተ ስናደድ ነበር። ጌታን ያ አገኘሽ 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 እያልኩ ሄድና መጨረሻ ላይ ቁመቱ ጋር ወይ ክብደቱ ጋር መስታው።
ስለዚህ ጥያቄያችን የሚሆነው ማለት ነው
Okay፣ ስለዚህ በዚህኛው እንትን በል።
ፋኒ ሳምሪን በሁለት ቃላቶች እንዴት ይገልጻታል? ሳምሪ ፋኒን በሁለት ቃላቶች ነው እንዴት ትገልጸዋለች?
ያ ማለት እሱ በሁለት ቃላቶች እኔ እንዴት ይገልጸኛል ወይ ምን ብሎ ይገልጸኛል፣ እኔ ደግሞ እሱም በሁለት ቃላቶች ምን ብዬ ይገልጸዋለሁ። ለዚህ ደግሞ ምርጫ አላችሁ። So የመጀመሪያው okay፣ የመጀመሪያው ጥያቄ ፋኒ ሳምሪን በሁለት ቃላቶች እንዴት ይገልጻታል? ሀለ መሰረ ልበላችሁ ወይስ አንድ ሁለት ሶስት? Okay፣ አንድ ውበቴ፣ ሁለት ፍቅሬ፣ ሶስት የጎኔ አጥንት፣ አራት ህይወቴ፣ አምስት ሁሉ ነገሬ። እደግመዋለሁ። አንድ ውበቴ፣ ሁለት ፍቅሬ፣ ሶስት የጎን አጥንቴ፣ አራት ህይወቴ፣ አምስት ሁሉ ነገሬ። ያ ማለት ከነዚህ አምስት ውስጥ ሁለቱን ብቻ ነው የምትጽፉት። አምስቱንም እንዳትጽፉ፣ ምክንያቱም የትኛው እንደመረጣችሁ እኛ ምናልባት ላንረዳችሁ እንችላለን።
ለምን ሶስት ይጻፉ?
ሁለት ነው የሚለው። ፋኒ ሳምሪን በሁለት ቃላቶች እንዴት ይገልጻታል? ስለዚህ ሁለት ነው መጻፍ ያለባቸው። ከእነዚህ አምስት ቃላቶች ሁለቱን ነው የሚመርጡት። ያ ማለት ፋኒ ከነዚህ አምስት ቃላቶች ውስጥ እኔን ሁለት ቃላት መርጧል፣ ለእኔ ሁለት ቃላት መርጧል። እኔ እንዴት ምን ብሎ እንደሚገልጸኝ ማለት ነው። እሱን ታወጣላችሁ። ወደ እኔ ጋር ስንመጣ ደግሞ ሳምሪ ፋኒን በሁለት ቃላቶች እንዴት ትገልጸዋለች የሚለው ነው። አንድ አንድ የኔን በደንብ ያዙት። ኩራቴ፣ ሁለት የህይወት ትርጉሜ፣ ሶስት የአይን ብሌኔ፣ አራት አባቴ፣ አምስት ውበቴ ይላል። Okay፣ ይደገም። ሳምሪ ፋኒን በሁለት ቃላቶች እንዴት ትገልጸዋለች? አንድ
ኩራቴ፣
ሁለት
የህይወቴ ትርጉሜ ነው።
ሶስት
የአይኔ ብሌን፣
አራት አምስት
አባቴ፣ ውበቴ።
So ከነዚህ አምስት ቃላት ሁለት ቃል ታወጣላችሁ።
ሁለት ሁለት።
እንደተመለከታችሁ
ሁለት፣ ከእሷ ሁለት፣ ከዛ ሁለቱን መመለስ አለብሽ።
Yeah፣ እንደተመለከታችሁት የእሱ ምርጫ ሌላ ቃላት ነው፣ የኔ ምርጫም ሌላ ቃላት አለበት።
ከአምስቱ ውስጥ ግን የኔ ሁለቱ አለበት። ከአምስቱ ውስጥ
የኔ ሁለቱ አለበት። ምናልባት ከኔና ከሱ የሚያገናኘን ነገር አንድ ውበቴ እሱ ውስጥም አለ፣ እኔ ውስጥም አለ። ሌላ ምን አለ? የህይወት ትርጉሜ፣ እኔ የህይወት ትርጉሜ እንኳን የለም። አንተ ህይወቴ ነው ያልኩት፣ እኔ የህይወት ትርጉሜ ነው ያልኩት።
አንድ የሚያመሳስለው እንትን አለ።
አንድ የሚያመሳስለው ውበቴ፣ ሁለታችንም ውበቴ የሚለውን ቃል አስገብተናል። ግን ሌላው የተለያየ ቃላቶች ነው ያለን ማለት ነው። So ሁለቱን ቃል ማውጣት አለባችሁ። አንተ ምን ነበር ያወጣው? ሹክ በላይ። እኔ ራሴ ረሳሁት። አምስት ቃል የጻፍኩት ግን የትኛው ቃል እንደመረጠ ግራ ገባኝ።
እሺ፣ ከቪዲዮ በኋላ እና ይሄን እንደምትመልሱት በእርግጠኝነት ተማመናለሁ። ትያለሽ።
ሌላ እንድንመረቅላቸው አሳዝኑ ነው።
ታያቸው።
ይቅር።
ይቅር።
እሺ በቃ እና በዚህ ጥያቄ ወስነናል ማለት ነው። ግን ያው እናንተም comment ኣችሁ ላይ ሀሳባችሁን መናገር ትችላላችሁ እንዴት እንደምናደርግ። So በዚህ ጥያቄ እንሂድ። ሁላችሁም እነዚህን ሁለት ቃላቶች ታገኙ ትችላላችሁ ወይስ ወደ መጀመሪያው ስንመለስ ሶስቱ መልሰው አንዱን ብቻ የሳተ ሰው መርጠን ምናልባት ከነሱ አንድ ሁለት ሰው እናውጣ የሚለውን ጥያቄ ከእናንተ ጋር ብንማከር ደስ ይለኛል ብዬ ነው። የእነሱንም እንትን ፍላጎት ማለት ነው ለማሟላት። So ጥያቄ ይመስላል።
ስለዚህ ይህንን ደግሞ እንደምትመልሱት ተስፋ እናደርጋለን።
ብቻ ይህንንም ግን ይከብዳል እንዳትሉ አደራ።
አሁን ማን እንደሚሸለም
Easy, okay፣ easy ላይሆን ይችላል ግን
ምርጫ ነው።
ያ ምርጫ ነው። ስለዚህ ከመጀመሪያው ጥያቄ አሪፍ ነው ማለት ነው። የመጀመሪያው ደረቅ ስለሆነ የሁለተኛው ምርጫ አለው።
ስለዚህ ያው ተስፋ እናደርጋለን እንደምትመልሱት።
አደራ በማርያም።
እንትኑ ሜትር ከ20 ሜትር ከ30 እያላችሁ
አዛናታ አይ ግን ያን እውነት እኔ ራሱ እኮ ከእነሱ ጋር እንትን እያልኩ ነበር። ያናዳል። አንዳንዶቹ ስታያቸው ያገኙት ያገኙትን አንተ ራሱ ትናደዳለህ። ምን አለ ይቺን ብቻ በመለሰች እኔ ገባ ትመረጥ ነበር ወይ ከሁሉም አንድ ሰው፣ አንድ ሴት በቃ 1000 ምናምን comment አንድ ሰው፣ oh my God ግን
ያው እንደነገርናችሁ ቪዲዮውን ካቀለል አልኩኝ፣ ጥያቄውን ካቀለል ነው። ለምሳሌ 1000 ሰው comment ከጻፈ 1000ውን ሊመልስ ይችላል ማለት ነው።
እሱም ብቻ ሳይሆን አንዳንዶቹም እንደዚህ አይነት comment ይሰጣሉ እንጂ አሁን ለምሳሌ ቀለል ይሄማ ማንም የሚያውቀው ነገር ነው ሊባልም ይችላል።
ይላሉ እንጂ።
ይላሉ አይቀርም። ስታከብዱ ደግሞ ይሄ ደግሞ ከባድ ነው ይባላል። So ምንም ብታረግ፣ ምንም ብታረግ ምንም መባሉ ስለማይቀር አንደኛን challenge አድርገህ እንትን ማለት ይቻላል፣ መምረጥ ይሻላል፣ መመለስ ይሻላል።
አንደኛ
ቀለልም ሆነ ይሄማ ምናምን ብለህ እንትን ከሚባል አንደኛውን ከበድ አድርገህ ብታስብለህ
ይሻላል።
አይሻልም?
ምን ታስባላችሁ እናንተ?
እንደዚህ ነው እኛ ሀሳባችን ያደረግነውም እንደዛ ነው።
እንዴት እንሸልማችሁ? ቆይ
እንዴት እንሸልማችሁ? ግራ ገባን። So አሁን ማለት ከዚህ የዚህኛው ጥያቄ ማለት ነው አራት ሰው ነው በአጠቃላይ የምንመርጠው ማለት ነው አይደለ? Okay። ስለዚህ አሁን እዚህ ጋር አራት ሰው ነው። የመጀመሪያው ጥያቄ ምንድን ነው የተባባልነው? ከመጀመሪያው ጥያቄ ሁለት ሰው፣ ከዚህኛው ቪዲዮ ላይ ደግሞ ሁለት ሰው ነበር የተባባልነው። ግን የመጀመሪያው ቪዲዮ ላይ ማንም የመለሰው ሰው ስለሌለ እነዛን ሁለት ሰዎች ወደዚህኛው ቪዲዮ አምጥተን በአጠቃላይ አራት ሰው እናወጣለን ማለት ነው። Please, please, please ባካችሁ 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 ለመመለስ ሞክሩ። Because የሚያሸንፈው የትኛው እንደሆነ ጓጉቻለሁ።
እንፈልጋለን። ከዛ contact አድርገን ያው
አዎ፣ contact አድርገን ታየኝ እኮ ስማ።
ስለዚህ ይሄን ይመስል ነበር ዛሬ ይዘንላችሁ የመጣ ነው። ያው እንግዲህ መላሹን አብረን እናያለን። ከዛ በኋላ የመለሰውን ሰው ደግሞ አብረን
አብረን ይዘነው ከች በኮርኮንች ምናልባት ነው ፎቶ ምናምን ነገር ተነስቶ ምናምን ጭ
ከች በኮርኮንች እንላለን። ቀላል። ስለዚህ በሌላ ቪዲዮ እንገናኛለን እና ደግሞ ጥያቄው ያው እንድትመልሱ አይ የምትሉ ከሆነ
ቀላል ነው። ምን?
ካልመለሱ ምን ታያለሽ?
እኔ ካልመለሱ እውነት እኔ እንጃ እንደ ተከታይ እንዳላ እንደ FS family አይቆጠሩም ብዬ አስባለሁ። ምክንያቱም እንዴት እስከ ዛሬ አያውቁም? Okay፣ የሚታወቅ ነገር አይደለም፣ ግን መገመት የለም ከራሳቸው አንጻር፣ ከግምት አንጻር፣ ከሌሎቹ ቪዲዮዎች አንጻር፣ ከጸባያችን አንጻር፣ ከህይወታችን አንጻር በጣም መገመት ይችላል። ዶሜን ጥያቄ I mean ገባ በጣም።
ስለዚህ guys ኦች በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
በሰላም ዋሉ። ኢትዮጵያ ለዘላለም ትሳቅ።
ትሳቅ። አፌ ላይ ያመጣችው ኢትዮጵያ ለዘላለም
እሰይ ብያለሁ። ትሳቅ። ትሳቅ።
ኢትዮጵያ ለዘላለም ትኑር።
ትሳቅ።
Okay፣ ሳቁ እንደውም።
ሳቁ ነው። መልካም ቀን ይሁንላችሁ። Bye.